እሺ ወዳጆች፣ እንዴት ናችሁ? ዛሬ ደግሞ ብዙ ጊዜ ብዙ comment ላይ በሚጠየቀው መሰረት ከ100,000 እስከ 200,000 የሚሰራ ቢዝነስ በጣም ብዙ comment ይመጣል። ብዙ idea ዎችም ሰጥተናል። ነገር ግን ጠቅለል አድርገን እነዚህን ከቤት ውስጥ ብትጀምሯቸው፣ በዚህ ብር ብትጀምሯቸው፣ ብዙ ጊዜ ኪራይ ስለሆነ ገንዘባችንን የሚጨርሰው፣ ኪራይ ሳንገባ በፊት የምናቋቁማቸው፣ መስመሩ የምናጠናበት፣ ሰዎች የምናውቅበት፣ እኛ ደግሞ ምን እየሰራን እንደሆነ ሙያችንን የምናሳውቅበት business idea ዎች አሉ። እነሱን ነግራችኋለሁ። አራቱን ልንገራችሁ፣ ያዟቸው። ከዛ በኋላ ቤት ቤት እንደምትጀምሯቸው ለሁሉም ስለሚሆን በደንብ ካዳመጣችሁኝ መጨረሻ ላይ እንዴት እንዴት እንደምትጀምሯቸው ነግራችኋለሁ። ቢዝነሶቹን ግን በአጭሩ ለመግለጽ ያህል ከዚህ በፊት አውርተንበታል። እንጀራ ቢዝነስ ለምሳሌ እንጀራ መጀመር ብዙ የሆነ ኤክስፖርት የሚደረግበትን ደረጃ ለመድረስ የሰፈር ውስጥን comment መስማት፣ feedback መስማት ይኖርብናል። ስለዚህ በሰፈር ውስጥ ብንጀምረው ያዋጣል። በሰፈር ውስጥ ምን ያህል ብዛት በቀን ምን ያህል መስራት እንዳለብን አድርገን run እንደምናደርገው ቀድመን መያዝ፣ ቀድመን መልቀቅ ያለብን ነገሮችን እንድናቅ ይረዳናል። ለዛ ነው በሰፈር ውስጥ መጀመር ሲባል ብዙም ብር ቢኖራችሁ በትንሹ መጀመር የሚያዋጣው። ከዚህ በፊት ብዙ ተነጋግረናል። አሁን የምነግራችሁ የእንጀራ ቢዝነስ ግን ባላችሁ ምጣድ፣ መግዛት በምትችሉት አቅም ጤፍ፣ ሙያ ደግሞ ያው በየቤቱ አለ ተብሎ ስለሚታመን እሱን ነገር ወደ ሰፈር ውስጥ ሽያጭ በማግባት ወደ ቢዝነስ ልትገቡ ትችላላችሁ። 20 ሺህ ብር፣ 30 ሺህ ብር በሚጀምር ገንዘብ ማለት ነው። ቀስ እያላችሁ ራቅ ላሉ ቢሆን ተከራይቶ ለሚኖሩ ሰዎች ለድግስ በማቅረብ፣ ከሆቴሎች ጋር በመነጋገር ቀስ እያላችሁ እያሳደጋችሁ እያሳደጋችሁት ወደ ትክክለኛው የእንጀራ ቢዝነስ ልትገቡ ትችላላችሁ። ብዙዎች የገቡት በዛ መልክ ነው። ቲክቶክ account ኤ ላይ ብትገቡ ከገጠር መጥተው እንዴት እንደጀመሩ ሁሉ ምስክርነት ሁሉ አለ፣ አሳይቻለሁ። እንዴት እንደከፈተ። በቃ ተሸካሚ ነበር፣ እንጀራ እየተሸከመ እያደረሰ የአክስቱን እንጀራ የሚያደርስ ሰው፣ እሷ ያልጀመረችው በኋላ እሱ እንዲጀምረው ተነጋግረው ቢዝነስ የጀመሩ በእሷ ቦታ ውስጥ። እሷም ጋጋሪ ነበረች፣ እሱ ደግሞ ተሸካሚ ነው። ግን ቦታ አላቸው፣ ምጣድ አላቸው፣ ሙያ አላት። ግን ሰው ጋር ሄዳ ተጋግራለች እና እነሱ ቢዝነስ የራሳቸው ጀምረዋል በቤት ውስጥ በራሳቸው። ለምን? እሱ በቃ ያውቃል የት የት ሆቴል እንደሆነ። ስለዚህ እያሉ እያሉ ወደ ቢዝነስ የገቡ በጣም ብዙ ሰዎች አሉ። እናንተም እንድትገቡ እመክራችኋለሁ በዚህ ጋር ማለት ነው። ከዚህ ጋር ተያይዞ ሁለተኛው ቢዝነስ ኮስሞቲክስ ነው። ኮስሞቲክስ በጣም ውድ የሆኑትን እቃዎች ትቷችሁ ቶሎ ቶሎ የሚሄዱ አነስ ያሉ አሉ። ሁላችንም የምንጠቀማቸው የፀጉር፣ የፊት ቅባቶች አሉ። እነሱን ገዝታችሁ በተወሰነ መልኩ ሰፈር ውስጥ በመሸጥ፣ መስሪያ ቤቶች በመሸጥ፣ በተደጋጋሚ ነው ይህን ነገር የምናገረው ብዙዎች መጀመር ስለምንችል በውስጥ እየጠየቃችሁን ስለሆነ ማለት ነው። እየሄዳችሁ ኮንዶሚኒየም ውስጥ በመሸጥ ቢዝነሱን ልትለማመዱ ትችላላችሁ። ይህም 100,000 ብር አይወጣም። ዋናው ነገር የትኛው ቶሎ ቶሎ ይሄዳል የሚለውን ማጥናት ነው። እናንተ ቶሎ ቶሎ የምትጠቀሙት፣ ጓደኞቻችሁ፣ ቤተሰቦቻችሁ ቶሎ ቶሎ የሚጠቀሙት ኮስሞቲክስ ምንድን ነው? ያንን ወደ ቢዝነስ ልታደርጉት ትችላላችሁ ማለት ነው። ሁለተኛው ይሄ ነው። ሶስተኛው car wash፣ እንደዚሁ ብዙ ብር አይፈጅም። በመጀመሪያው ላይ ውሃ መያዣ፣ ፎጣ፣ ሳሙና፣ ኬሚካሎች የምትይዙበት የተወሰነ እቃ እንደ ጋሪ አይነትም ሊሆን ይችላል። በቃ ባላችሁ ልትጀምሩ ትችላላችሁ። ሰፈር ውስጥ ባሉ መኪኖች ሄድ ሄድ እያላችሁ። አንድ ነገር እዚህ ጋር ወንጀል እንዳትሰሩ፣ በየአስፓልቱ ማጠብ ትክክል ነው፣ ልክም አይደለም። ግን በትክክል ቦታ እየመረጣችሁ እየሄዳችሁ መኪኖቹ በሚቆሙበት ቦታ ማጠብ ትችላላችሁ። ይሄ ለወጣቶች የሚሆን ቢዝነስ ነው። ብዙ ብር አይፈጅም። ከወንድም ከቤተሰብ ለቀም ለቀም አድርጎ ልብ ካለ መጀመር ይቻላል። ከዛ የሚያድግ ቢዝነስ ነው። Automatic car wash ማለትም በጣም ትልቁ በማሽን የሚሰራ፣ እኛ ሀገር ገና ያልተለመደ 20 ሚሊዮን 30 ሚሊዮን ብር የሚፈጅ ሁሉ ገና የሚጀምር ቢዝነስ አለ። ምን ማለት ነው? እናንተ ወደዛ እስክታድጉ ድረስ በዚህ መለማመድ ትችላላችሁ ማለት ነው። መጀመሪያ ሊሆን ስለሚችል ማለት ነው። ይህም ቀላል ቢዝነስ ነው። በትንሽ ብር የሚጀምር ቢዝነስ ነው። አራተኛው ደግሞ ቢዝነስ ምንድን ነው? ዶሮ እርባታ ነው። እሱም ትምህርት አለው። ራሱን የቻለ ቪዲዮ ዩቲዩብ ላይ ለእያንዳንዱ ሰርቻለሁ። I think mobile car wash ውጪ ሌሎቹ ተሰርቶላቸዋል። Detail የሆነ ነገር በትንሹ ግን ለመጀመር የሚል ነው ወደዚህ ያመጣኋቸው። ስለዚህ እንቁላል በተወሰነ ዶሮ ስልጠናውን ከወሰዳችሁ፣ ቀበሌ የትም ይሰጣል ስልጠናው፣ ወስዳችሁ ጤና ጣቢያዎችም ይሰጣሉ። I hope ስልጠናውን ወስዳችሁ የዶሮ እርባታ ልትጀምሩ ትችላላችሁ። ራሱን የቻለ ዩቲዩብ ላይ አለ ይሄኛው። ነገር ግን እኔ ይህንን ሳመጣው ሰብሰብ አድርጌ እስከ 100,000 እስከ 200,000 የሚፈጅ ቢዝነስ ነው። እዚህ ውስጥ የሚጠቃለል ነው። Detail ያለው ነገር ቪዲዮ ይዩት። ነገር ግን ይህም ትልቅ ቢዝነስ ነው፣ የሚያድግ ነው ማለት ነው። Okay፣ የመጨረሻው ልብስ ስፌት ነው። እስከ 300 ሺህ ደግሞ አሉ፣ እሱን ይዤ ይመጣል። ይህ ምናልባት እስከ 150 ሺህ ድረስ በሚል እንኳን ብትይዙት ልብስ ስፌት ሙያ ነው። ሙያውን መማር ነው የሚፈልገው። ከዛ በኋላ አንድ የኤሌክትሪክ የሆነ ልብስ ማሽን መግዛት ነው፣ መስፊያ ማሽን መግዛት ነው። በዛ ልትሰሩ ትችላላችሁ። ብዙ ያን ያህል ውድም አይደለም። ውድ ቢሆንም የሰፈሩን ሰው በማገልገል የተወሰነ ገንዘብ ሰው ልትመልሱ ትችላላችሁ። እጃችሁ እየለመደ ሲመጣ ወደ አስፓልት መውጣት ትችላላችሁ። ለሶስት ለአራት ተከራይተው እንደሚሰሩት ተከራይታችሁ በጣም busy ናቸው። ይህንም ራሱን የቻለ አንድ ቢዝነስ እዛ ላይ ተናግረነዋል። ከቻይና ከዱባይ ከምናምን የሚገባ ልብስ ስለሆነ በእኛ ልክ የለም። ስለዚህ ሁላችንም አስተካክለን ነው እዛ የምንለብሰው። ሁሉም ሸሚዙን፣ ሱሪ፣ ሁሉ ነገር አለ፣ ሴቶቹም ወንዶቹም። ስለዚህ ቢዝነስ አለው ራሱን የቻለ። ይህም በተወሰነ ገንዘብ የሚጀመር ነው። ሙያ ብቻ መማር ነው ልክ ማለት ነው የሚፈልገው ማለት ነው። እነዚህ ያሉ በሚቀጥሉት ቪዲዮዎች ደግሞ ሌሎችን ቢዝነሶች ከፍ እያልኩ በቁጥር እመጣለሁ። Detail ግን እንዴት ለመጀመር ከሚሉት አንደኛው መድፈር ነው፣ ድፍረት ነው። ሰው ምን ይለኛል የሚለውን ነገር ማስወገድ ያስፈልጋል። እሱ ነው ብዙዎችን እግራቸውን እጃቸውን አጣጥፎ እንዲይዙ ያደርጋቸው። እንዴት እንጀራ እሸጣለሁ፣ እንዴት ልብስ ሰፊ እሆናለሁ፣ እንዴት መኪና አጣቢ እሆናለሁ የሚለው ነው ያዛቸው። ግን ከችግር ይህን ገንዘብ ከምታጡትም ዋጋም ሳያጣ ገንዘቡ ወደ ስራ ብታደርጉበት። ሁለተኛ እንደዚህ መጀመር ነው የሚያዋጣው ቢዝነስ ባለን ሳይሆን እንደዚህ መጀመር ቢዝነስን ብዙ ነገር እንድናቅ፣ አቅራቢዎች እንድናቅ፣ ደንበኛ እስክናቅ በጣም በተደጋጋሚ ነው የምናገረው፣ ይረዳናል። በዚህ መልክ መጀመር step የተወሰነ የሚያለፋ ይመስላል፣ ግን ከመሰደድ እንዲሁ በእግር እያቋረጡ አረብ ሀገር ሄዶ ከመስራት በጣም የሚያዋጣ ነው። በዚህ መንገድ ሂዱ። ደግሞ ሄዳችሁ የተወሰነ ብር ይዛችሁ የመጣችሁት በዚህ መስራት ትችላላችሁ። አማክሩን። ብዙ አይደለም ግን ደግሞ ወደ ቢዝነስ እንድትገቡ በእርግጠኝነት እንረዳችኋለን ማለት ነው። ድፍረትና ሰው ምን ይለኛል የሚለውን ማስወገድ ነው። ሰው ምንም አይላችሁ፣ እየሰራችሁ መኪና አጣቢ ስራ ነው። ከሆነ አመት ከ2 አመት ምናምን በኋላ አያገኟችሁም። በቃ እናንተ የተሻሻለ ሰው ሆናችኋል። የፈለጋችሁትን ማለትም የገንዘብ ነፃነት ይኖራችኋል። በዛ መልክ ነው የመጀመሪያ ድፍረት ነው። ሁለተኛ long term ማሰብ ነው። በዚህ ጀምሬ የሆነ ነገር ይኖረኛል የሚለውን አስቡት። አንድ ነገር ትይዛላችሁ በእርግጠኝነት ማሽን ይኖረኛል፣ በእርግጠኝነት ቢዝነስ ይኖረኛል፣ ተምሬ እጨርሳለሁ፣ ሰዎች ቀጥሬ እሰራለሁ የሚላቸውን long term ማሰብ ያስፈልጋል። ሌሎቹ ከቻሉት እናንተ ትችሉታላችሁ። ስለዚህ ብዙ ብርም ቢኖራችሁ በዚህ መልክ መጀመሩ በጣም ጥሩ ነው። ይህንን የምነግራችሁ ብዙዎች የሄዱበት የሄድንበት መንገድ ነው። ይረዳቸዋል፣ ይጠቅማቸዋል። ይሄ አንዱ መንገድ ነው። ሌላ ደንበኛ ወይ ደግሞ ሌላ ነገር ማስተናገድ አልችልም፣ ማገልገል አልችልም፣ ሙያ የለኝም የምንለውን ለመማር መዘጋጀት ነው። በጣም በቃ ትምህርት ነው ቢዝነስ፣ በየጊዜው የምትማሩበት ነው። ከሰዎች ትማራላችሁ። ምን ማለት ነው? ዩኒቨርሲቲ ሳይሆን ከነጋዴዎች ትማራላችሁ፣ ከአቅራቢዎች ትማራላችሁ፣ ከደንበኛ feedback ስትሰሙ ትምህርት ነው ያሳድጋችሁ። ኪሳራም ትምህርት ነው። በዚህ እቺ የምታውጣት 80 ሺህ ስትጠፋ ሌላ 80 ሺህ ፈልጎ ደግሞ ማድረግ የለመዳችሁት ነገር ከዛ ስለምትጀምሩት ትምህርት ነው ተብሎ ነው የሚታሰበው እና ቢዝነስ በጣም ክፍት ነው። እኛ ሀገር ብዙ መንገዶች አሉ። በተደጋጋሚ ተናግሬያለሁ። እኛ ያላደገ ወይ ደግሞ ርካሽ ነገር እኛ ሀገር ምንም የለም። በቅርብ የምታገኙት ምንም የለም። ብዙ ደግሞ የተትረፈረፈ የምታገኙት ምንም ነገር የለም። ስለዚህ ቢዝነሱ ያዋጣል። ስለዚህ እዚህ ኢትዮጵያ ውስጥ invest ማድረግ ያዋጣል ማለት ነው። በውጭ ዓለም ያላችሁ ግን እነዚህ አሁን ያልኳችሁ ቢዝነሶች በዲጂታል መስራት ይቻላል። ሞባይል እንዳለ ታውቃላችሁ። ሞባይል car wash በውጭ ዓለም በደንብ ይሰራል። እሱም በ village ነው የሚጀመረው። አበሾችም ይሰራሉ፣ ብዙ አፍሪካኖች ይሰራሉ። ኮስሞቲክስም ይሰራል፣ በ online በ digital ይሸጣል፣ ይሰራል። ቶሎ ቶሎ የሚሄደውን እቃ መያዝ ነው። ብዙ ብር አይፈልግም እሱም። ወይ ደግሞ በነፃ የሚጀመሩ sign up በማድረግ የሚሰሩ ቢዝነሶች አሉ አይደል? ብዙ ሶፍትዌሮች አሉ በውጭ ዓለም። የጠሯቸው ቢዝነሶች በአብዛኛው የሚሰሩ ናቸው በውጭው ዓለም ማለት ነው። ስለዚህ የሚፈልገው ግን የእኛን commitment፣ የእኛን ተነሳሽነት፣ የእኛን ሰው ምን ይለኛል የሚለውን ነገር ዞር አድርጎ መግባት ይጠይቃል። ስለዚህ ቶሎ እንድትገቡበት እነግራችኋለሁ። ምክንያቱም ብዙ ወጪ ስለማይፈልግ በተባለው ብር ያላችሁ ሰዎች መግባት ትችላላችሁ። በፍጥነት ገብታችሁ ደግሞ እንዴት እንደሚያሳድግ ቪዲዮዎች እለቅላችኋለሁ፣ ማየት ትችላላችሁ እዚህ ዩቲዩብ ላይ። በተረፈ ግን ቴክኖሎጂ ተጠቀሙ። ኢንስታግራም፣ ቲክቶክ፣ ቴሌግራም አይነት ነገር ከፍታችሁ ደንበኛ አድራሻ የምትይዙበት የምታናግሩበት ያ ቴክኖሎጂ መጠቀም ግዴታ ነው። Any business ያናርጉ። ለምሳሌ ሞባይል car wash በቪዲዮ ቢደረግ በዩቲዩብ ላይ ይለቀቃል። ሲታጠብ መኪናው ከነቆሻሻው ከዛ ከጸዳ በኋላ በመሀል ያለውን ነገር እያሳየን በሞባይላችን ማሳየት እንችላለን። ራሱ ዩቲዩብ ገቢ ነው ማለት ገንዘብ ታገኙበታላችሁ፣ ደንበኛም ይገባል። እናንተም እዛው feedback ም online ታገኛላችሁ። በዛ መልክ ቢዝነሳችሁን ማሳደግ ትችላላችሁ። Any business cosmetics ም እንደዚህ ይሄ እቃ ጥሩ ነው እያላችሁ እያስተዋወቃችሁ ልትሰሩ ትችላላችሁ። ዲጂታልን ተጠቀሙ። Content የምትሰሩትን ስራ በተመለከተ ቪዲዮ እየቀረጻችሁ post ማድረግ ነው። እሱ ያሳድጓል። ለ any business ይሆናል፣ ተጠቀሙበት ማለት ነው። ሌላ ፋይናንሳችሁን track አድርጉ። ስንት ብር ነው ያወጣችሁት? ከዛ ከስንት ቀን በኋላ ይመልሳል የምናየው ነገር ነው። ነገር ግን በአእምሮ በዚህ ቀን መመለስ አለበት ብላችሁ በጣም ወጥራችሁ ስሩ። በጠዋት እየተነሳችሁ ስራ ምንም ነገር ሳትንቁ መስራታችሁን አትርሱ። ከዚህ ጋር ተያይዞ location አንድ ቪዲዮ አለ የለቀቅነው location የት አካባቢ መስራት እንዳለባችሁ። እናንተ ግን አሁን በቤት ውስጥ ወይ በሰፈር ነው የምትጀምሩት። ከጀመራችሁ በኋላ ግን ሰፈራችሁን ካዳረሳችሁ በኋላ የቱ ጋር ብሄድ ያዋጣኛል የሚለውን እንድታዩበት ይረዳችኋል። ቪዲዮን check አድርጉ ተመልሳችሁ። በተረፈ ግን የዛሬ 2 ዓመት 3 ዓመት በኋላ እንደዚህ አትሆንም ማለት ነው። በዚህ ከጀመራችሁ ገንዘብ ነፃነት ይኖራችኋል። ብዙ ሰዎች ትተዋወቃላችሁ። Real businessman ወደ መሆን ትገባላችሁ ማለት ነው። በዚህ መጀመራችሁ በጣም ጥሩ ነው ብዬ ልነግራችሁ እወዳለሁ። Subscribe ስላደረጋችሁ እናመሰግናለን። ዋናው ነገር ይህን ቢዝነስ ብለው ሊሰሩት የሚያስቡ የተወሰነ ገንዘብ የያዙ ከአረብ ሀገር የመጡ ኢትዮጵያ ውስጥ ያሉ ወጣቶች ስላሉ share ብቻ share ማድረግ መክራለን። ደስ ይላል። Comment አድርጉን። በተረፈ ለምንጨምረው ነገር አመሰግናለሁ።